ኢትዮጵያ ሀገራችንን ሰላም አንድነት አላህ ያምጣልን። ስልጣንነት እንታገላለን፣ እየታገልን እንሰለጥናለን። በአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ሀይለ ማርያም ማሚ በርጋዶ ለተከታታይ 5 ወራት ያህል ያሰለጠናቸውን ልዩ ኮማንዶ አባላት በድምቀት አስመረቀ። የምረቃው ፕሮግራም ህዳር 14 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ የተካሄደ ሲሆን፣ በአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር የምረቃ ፕሮግራም ህዳር 14 2017 ዓ.ም ከጠዋቱ 12 ሰዓት ጀምሮ የተካሄደ ሲሆን፣ በአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ከፍተኛ አመራሮች፣ የኃይለ ማርያም ማሜ ብርጋዴ አመራሮች አባላት ተገኝተዋል። በዕለቱ በተመረቁት ልዩ ልዩ ወታደራዊ ትርኢቶች የቀረበ ሲሆን፣ የፕሮግራሙ የክብር እንግዳ ሆነው የተገኙት የአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ፖለቲካ ዘርፍ ኃላፊ ፋኖ ጉድ ተሰማ የአማራ ሕዝብ ለኢትዮጵያነት ደሙን ያፈሰሰ፣ አጥንቱን የከሰከሰ፣ ሀገር ገንብቶ ያስረከበ ባለውለታ የሕዝብ ቢሆንም አሁንም ላይ እንደጠፋ የተፈረደበት፣ በየቦታው የሚታረድ፣ ሰርቶ እንዳይበላ የተደረገ፣ የሞት ድግስ የተደገሰለት፣ እጅ አመድ አፋሽ የሆነው የህዝብ ስለሆነ ይህ የሴራ ወጥመድ የምንበጥሰው በልኩ ስንቀር ነው። አንድ ሁነን ስንታገል፣ ታጥቀን ስንፈላቸው ብቻ ስለሆነ ሳንወድ በግድ ተገፍተን እየታገልን እንገኛለን ብለዋል። እንዲሁም የምንታገለው በትክክለኛውና በተጠና የትግል መስመር መነሻችንና መድረሻችንን ለይተን የምናቅ፣ በስንቅም በትጥቅም በእውቀትም በክህሎትም የተደራጀ፣ ከታች እስከ እዝ ተቋም ግንባታ የምንታገል ጀግንነት ከአባቶቻችን ጽናት ከማንነታችን የወረስን እኛ አማራዊ ነኝ ያሉት የአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ምክትል አዛዥ ለአስተዳደር ዋና ሳጅን እሸቱ ተክለ ሚካኤል ለወጣትነት የህልውና ትግል ታማኝ እንሰራለን ብለዋል። የአገዛዙ ኃይል በሰሜን ወሎ ዞን ራያ ቆቦ ወረዳ ተገዳዳሚ ቃሌሜ ከተማ ላይ በፈጸመው የመድፍ ድብደባ ሰብል በመሰብሰብ ላይ የነበሩ አርሶ አደሮች ተገደሉ። በሰሞኑ በንጹሃን ኦሮሞ ላይ የተፈጸመው ግድያ በብልጽግና ቡድን የተቀነባበረ ሴራ ነው። ፋኖ አበበ ሙላቱ። ሌሎችም ለኢትዮጵያ አገዛዝ ሴራ ተረድተው እንዲያወግዙ ገለልተኛ ተቋም ጉዳዩን እንዲያጣራ ጠይቀዋል። ጉዳዩ ላይ የአማራ ፋኖ ሸዋ ጠቅላይ እዝ የህዝብ ግንኙነት ኃላፊ ፋኖ አበበ ሙላቱ ለኢትዮ 251 ገልጿል። የኦሮሞ ህዝብና ሆኖ የአውሮፓ የአማራን ዘር ማጥፋት፣ የአማራ የሆኑ ሁሉ ማውደም ዓላማ አድርጎ የጠር ያወጣው የብልጽግና በሺዎች የሚቆጠሩ የሰራዊት አገልግሎት የመከላከያ ሰራዊት አባላት ተማርኮ ፋኖ እጅ ይገኛሉ። ፋኖ እነዚህ ምርኮኛ ወታደር የዓለም።